በእስልምና ተከታዮች ዘንድ በየዓመቱ የሚከበረው 1441ኛው የኢድ አል አድሃ አረፋ በዓል በድምቀት እየተከበረ ይገኛል። በዓለም አቀፍ ጉዳይ ለኮሮና ቫይረስ ላለመጋለጥ የተለያዩ የዓለም ሀገራት የሚኖሩ የእስልምና እምነት ተከታዮች የኢድ አል አድሃ በዓልን በጥንቃቄ እንዲያከብሩ ጥሪ ቀረበ። በሌላ ዜናችን የትግራይ ክልል ምርጫ ለማካሄድ የሚያደርገው እንቅስቃሴ ግልጽ የሆነ የሕገ መንግስት ጥሰት በመሆኑ ከድርጊቱ እንዲታቀብ የፌዴሬሽን ምክር ቤት አሳሰበ። የሚሉት አበይት ጉዳዮቻችን ናቸው። ጤና ይስጥልን ውድ ተመልካቾቻችን፣ በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛው የኢድ አል አድሃ አረፋ በዓል በሰላም በጤና አደረሳችሁ እንላለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢቲቪ አራት ማዕዘን ዜና እወጃችን እንደቀጠለ ነው የሚገኘው። 7 ሰዓት ሆኗል። ከዜናዎቹ ጋር ሮዛ መኮንን ነኝ። አብራችሁን ሁኑ። 1441ኛው የኢድ አል አድሃ በዓል ስነ ስርዓት በአንዋር መስጊድ ተከናውኗል። የእምነቱ ተከታዮች በኮሮና ቫይረስ ምክንያት በየቤታቸው ያከበሩ ሲሆን ፈጣሪ ሰላታቸውን እንዲቀበላቸውና እንዲሰማቸው የጸሎት ስነ ስርዓትም አካሂደዋል። አምራይት ብርሃኑ።
الله أكبر الله أكبر. بسم الإله وبه بدينا
በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበርባቸው በዓላት አንዱ የኢድሃል አድሃ በዓል አንዱ ነው።
وبالذي في باء البسملة،
የእምነቱ ተከታዮች በዓሉን በመሰባሰብና የእርድ ስነ ስርዓት በማከናወን ያከብሩታል።
وبالذي في باء البسملة.
የዘንድሮ የ1441ኛው የኢድሃል አድሃ በዓል በአንዋር መስጂድ የሰላት ስነ ስርዓት ተከናውኗል።
وقد تداعى جمعهم علينا.
الله أكبر، الله أكبر،
በሰላት ፕሮግራሙ ላይ የተገኙት የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን ሙስሊሙ ማህበረሰብ የተቸገሩ ወገኖችን በመርዳትና ያለውን በማካፈል እንዲያከብር ገልጸው የህዳሴ ግድብ የመጀመሪያ ምዕራፍ ውሃ ሙሌት መጠናቀቅ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል።
الله أكبر، الله።
በቅድሚያ እንኳን ለ1441ኛ ዓመተ ሂጅራ ዒድ አልአድሓ ዓረፋ በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን። ዒድ ሙባረክ ወአንቱም ወኩል ዓሚን ወአንቱም ቢኸይር፣ ዒደን ሰዒደን ወአህደን ጀዲደን ወዑምረን መዲዳ። ሀገራችን ኢትዮጵያ የያዘችውን የልማት ጎዳናን ለማስቀጠል የአባይ ወንዝ ላይ ያላትን የጋራ ተጠቃሚነት ገንቢ አቋሜን እንደ አንድ ዜጋና እንደ አዲስ አበባ ሙስሊም ባለን አቅም ሁሉ እስከ ግድቡ ፍጻሜ ድረስ ከልማቱ ጎን እንደምንቆም ቃላችን እያደስን የአባይ ወንዛችን አንደኛው ዙር ሙሊቱ ተጠናቆ ወደ ሀገሩ ጥቅም ሰጪ በመሆኑ መፍሰስም በመጀመሩ ለሞላው ለኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ይላለሁኝ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈው የተከሰተውን የኮሮና ቫይረስ በሽታ እንዲጠፋ ሁሉም ዜጋ ወደ ፈጣሪ መጸለይ እንዳለበት ተናግረዋል።
እንኳን ለይህ ለተከበረው ለ1441ኛው ዒደል አድሓ በሰላም አደረሳችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። ይሄ ዘንድሮ ዓመት እንደምታውቁት መልካምም ነገር ያዘለ ዓመት ነው። አሳዛኝ አስጨናቂም ጉዳይ ያጠቃለለ ዓመት እንደሆነ እንረዳለን። አሳሳቢ አስጨናቂነቱ በእንደህል በሽታ ዓለምን ያስረገደ ያስጨነቀ ቅጡ ያስጠፋ በሽታ ተከስቶ መስጊዶቻችን ተዘግተው ዒዳችንን በሜዳ ወጥተን እንዳናከብር፣ እንዳንሰባሰብ፣ እንዳንጨባበጥ፣ እንዳንቀራረብ ያደረገ እንደዚህ ያለ በሽታ መከሰቱ ቀልብ ይሰብራል። ዱዓ ልናረግ ይገባል። ልንጨነቅ፣ ወደ አላህ ልንዋደቅ ይገባናል።
በሌላው በኩል አስገራሚ አስደናቂ የሆነ ደስታ የተከሰተበት ዓመት ነው።
የሙስሊሙ ማህበረሰብ ለረዥም ዓመታት ሲጠይቅ የነበረውን የእኩልነትና የመብት ጥያቄዎች መንግስት ትኩረት ሰጥቶ እየሰራና ያሉ ችግሮችን እየፈታ በመሆኑ ሁሉም ምዕመን ከመንግስት ጎን በመቆም ሊደግፍ እንደሚገባ ተቀዳሚ ሙፍቲ መልእክታቸውን አስተላልፈዋል።
1441 ዓመት ሙሉ ሲጨነቅበትና ሙስሊም ሲያለቅስበት የኖረው እስላማዊ ባንክ በዘንድሮ ዓመት ተከፍቷል። ሌላው ወደ 30,000 የመስጂድ ቦታ 30,000 ካሬ ሜትር እንዲሁ አሁን ሰሞኑን ካርታውን አምጥተው እቤት አስረክበውናል። ይሄ በጣም አይተነውና ሰምተነው የማናውቅ በጣም የሙስሊሙ ጸጋ መሆኑን ልናውቀውና መሪዎቻችንን ልናከብራቸው፣ በጎናቸው ልንቆም፣ አይዟችሁ ልንላቸው፣ አንድነታችንን ልናጠናክር፣ ሰላማችንን ልንጠብቅ ተገቢ ነው እላለሁ።
የ1441ኛው የኢዳል አድሃ በዓልን በሁሉም የሀገሪቱ ክፍሎች የእምነቱ ተከታዮች በየቤታቸው እያከበሩ ሲሆን ሰላታቸውን ፈጣሪ እንዲቀበላቸው ከአንዋር መስጊድ የጸሎት ስነ ስርዓት ተካሂዷል።
الله أكبر.
በእስልምና ተከታዮች ዘንድ በየዓመቱ የሚከበረው 1441ኛው የኢድ አል አድሃ በዓል እየተከበረ ነው። በኮሮና ቫይረስ ምክንያት በዓሉ ጥቂት የሃይማኖት መሪዎች በተገኙበት በአንዋር መስጂድ በተለያዩ ሃይማኖታዊ ስርዓቶች ተከብሯል። ሪፖርተራችን ተስፋዬ ለሚሳ የኢድ አል አድሃ በዓል ከሃይማኖታዊ ስርዓቱ በተጨማሪ ያለውን የማህበራዊ መስተጋብር ደግሞ እንዲህ ያስቃኘናል።
አመሰግናለሁ። እንግዲህ 1441ኛው የኢድ አል አድሃ በዓል በዚህ በአንዋር መስጊድ በተለያዩ የሃይማኖታዊ ስርዓት ተከብሯል። እንግዲህ ሃይማኖታዊ ስርዓቱ እንዴት ነበር? በዓሉ አጠቃላይ ድባቡ ምን ይመስላል? ከዚህ ከአንዋር መስጊድ የሃይማኖት ተከታዮችስ ቤት ከሄዱ በኋላ በዓሉ እንዴት ነው የሚያከብሩት? ምክንያቱም የኢድ አል አድሃ በዓል የእርድ በዓል ተብሎ ስለሚታወቅ አጠቃላይ የማህበራዊ መስተጋብሩም ጠንካራ በመሆኑ እንዴት ነው የእምነቱ ተከታዮች ወደ ቤት ሲገቡ በዓሉን በምን መልኩ ነው የሚያከብሩት የሚለውን እንዲነግሩኝ እዚህ አራት እንግዶችን ጋብዣለሁ። ከእነሱ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ።
ኢድ አልአድሃ የሚከናወኑ ስራዎች አሉ። የመጀመሪያው ዒድ ይሰገዳል። ዒድ ዘንድሮ በሚዲያ ላይ ወጥተን መስገድ አልቻልንም። በአንዋር መስጊድ ከተወሰኑ ጀማዎች ሰግደናል። አላህ ይቀበለን እና ከሰገድነ በኋላ የሚደረገው ውድህያ ይታረዳል። ሰው ሰግዶ ቤት ሲደርስ ውድህያውን በሸሪያው በተቀመጠው ስርዓት መሰረት ውድህያውን ያርዳል። ከስጋው ደግሞ ለምስኪኖች እንዲሰጥ ተደርገዋል። አንድ ከብት ወይም የከብት ዘር ለሰባት ሰው ቅርጫ አድርጎ ማረድ ይችላሉ። ከሰባት በታች ላሉም ሰዎች እስከ አምስት ስድስት ሰባት ማነው እስከ አምስት አራት አምስትም ሆኖ ማረድ ይችላሉ። ከዛ ስጋ ቅርጫ ሳያደርጉት በፊት የምስኪኖችን ድርሻ ማንሳት ይችላሉ። ወይንም ስጋውን ከተከፋፈሉም በኋላ በየድርሻቸው ለምስኪኖችን ድርሻ ያወጣሉ፣ ለምስኪኖች ይሰጣሉ ማለት ነው። ምስኪኖቹም ደሃ ህብረተሰቡ በአመት ባሉ ደስታ ተካፋይ እንዲሆን ተደንግጓል። በኢደል ፍጥርም ላይ ዘካተል ፍጥር ለምስኪኖች እንዲሰጥ በአንዳንድ ሰው 55 ብር ሂሳብ አካባቢ እንዲሰጥ ተደርጎ ምስኪኖች የአመት ባሉ ተካፋይ እንዲሆኑ ተደርጓል።
በሀገራችንም በመላው ዓለምም የምትገኙ ሙስሊሞች እንኳን ለ1441ኛው ዓመተ ሂጅሪያ ለኢደል አድሓ በዓል በሰላም አደረሳችሁ አደረሰን። እንግዲህ ሌላውም ከሙስሊምም ውጪ ያለው ማህበረሰብም እንኳን ጎረቤቶቻችን ዘመዶቻችን አሉ አብረን ምንኖር እንኳን አብሮ አደረሰን እላለሁኝ። እንግዲህ ያው በዓሉ ይህ በዓል በተለይ ባደግንበት ማህበረሰብ በተለይ ደግሞ ገጠሩ ላይ በልዩ ሁኔታ ነው የሚከበረው።
ሰርጎች በዚሁ ጊዜ ነው የሚደረጉት። አደምና ሀዋ የተገናኙበት ጊዜ ስለሆነ ሰርጎችም ከአረፋ ጋር ነው የሚያያዙት። ብዙ ጊዜ ሰርግ እና ሰው ለዛ ከከተማ ወደ ገጠር ይገባል፣ ወር ያልፋል።
የእርዱ ፕሮግራም ያው አንድ ለሶስት ቦታ ይከፈላል። አንደኛው ለቤተሰብ ይሆናል። ሁለተኛው ለሚመጡት እንግዶች የሚዘጋጅ ይሆናል። ሶስተኛው ደግሞ ለተቸገሩት ሰዎች የሚሰጥ ነው። ይሄ ማለት የተቸገረ ሰው በዚህ ዕለት ማንም ሰው ቅራኔ ኖሮበት ተከፍቶበት እንዳይኖር ስለሚፈለግ፣ ሁሉም ማህበረሰብ በደስታ እንዲኖር ስለሚፈለግ፣ ይሄኛው የእርድ ፕሮግራም ከተካሄደ በኋላ ሁሉም ቤት ለቤት መዘያየር፣ መጠያየቅ፣ አብሮ መሆን እንዲህ አይነት ፕሮግራም ይካሄዳል።
ቤት ስንሄድ በግ ይታረዳል። አንዱ ለእኛ፣ ሁለት ለሚመጡት ሰዎች፣ እናም ሶስተኛው ደግሞ ለሚስኪን እናከፋፍላለን።
ይዞታል ቀደሩ የመክፈቻ በሩ ሚፍታሁን ሊገራ ውሰዱት ቶሎ አደራ።
1441ኛው የኢድ አል አድሃ በዓል በዚህ በአንዋር መስጊድ በዓሉ ሲከበር ይሄንን ይመስላል። እኔም ከእንግዶቼ ጋር በዓሉ እንዴት ነበረ፣ ከዚህ በኋላ ደግሞ ቤት እንዴት ነው በዓሉን የሚያከብሩት በሚለው የነበረኝ ቆይታ አጠናቅቄያለሁ። ለመላ የእስልምና እምነት ተከታዮች መልካም በዓል ይሁንላችሁ።
ህዝበ ሙስሊሙ በዓሉን ሲያከብር ከኮሮና ቫይረስ ራሱንና ሌሎችን እየጠበቀ ሊሆን እንደሚገባ የእስልምና ሃይማኖት አባቶች አስታወቁ። ምዕመኑ ለተቸገሩ ወገኖች በመርዳት ርኅራኄውን ማሳየት እንደሚገባም ገልጸዋል። 1441ኛው የኢድ አል አድሃ አረፋ በዓል ዛሬ በእስልምና እምነት ተከታዮች ዘንድ በድምቀት እየተከበረ ይገኛል። ኢድ አል አድሃ የመስዋዕት በዓል ተብሎ ይከበራል። ይህም ነቢዩ ኢብራሂም ልጃቸውን እስማኤል ለመስዋዕት ሲያዘጋጁ በምትኩ በግ ለመስዋዕትነት የቀረበበት መሆኑን የሚያመላክት ነው። የኢድ አል አድሃ አረፋ በዓል ስነ ስርዓቶች አንዱ የሰላት ስነ ስርዓት ሲሆን ህዝበ ሙስሊሙ በመስጊድና ህዝብን በሚሰበሰብባቸው ስፍራዎች የስነ ስርዓቱ ታዳሚ ይሆናሉ። በተለይ የእምነቱ ተከታዮች በአዲስ አበባ ከተማ በበዓሉ ዕለት ማለዳ በስቴዲየም በመሰብሰብ በዓሉን በስግደትና በጸሎት ያከብራሉ። በዓሉ ዝምድናና ማህበራዊ ትስስር ግንኙነትን የሚያጠናክር ሲሆን በኢድ አል አድሃ ቤተሰብ፣ ዘመድና ጓደኛ መጠየቅ የተለመደ ተግባርም ነው። የአዲስ አበባ ዑለማዎች ማህበር ፕሬዝዳንትና የቢላል መስጊድ ዋና ኢማም ሼህ መሐመድ ጠይብ ሻሂር በኮሮና ቫይረስ ወረርሽኝ ምክንያት በኢድ አል አድሃ የተለመዱትን እነዚህን ተግባራት ማድረግ እንደማይቻል ገልጸዋል። ህዝበ ሙስሊሙም ይህንኑ ከግምት ውስጥ በማስገባት በዓሉን ሲያከብር ከኮሮና ቫይረስ ራሱንና ሌሎችን መጠበቅ እንደሚገባውም ተናግረዋል። ምዕመኑ በመንግስትና በሃይማኖት አባቶች የተላለፈውን ትዕዛዝ በአግባቡ ተፈጻሚ ሊያደርግ እንደሚገባም አመልክተዋል። በኢትዮጵያ የሚፈለገውን ሰላም ለማምጣት በሃይማኖት አባቶችና ወጣቶች መካከል የተቋረጠው መስመርም ሊቀጠል ይገባል ብለዋል።
1441ኛው የኢደል አድሃ በዓል ዓለም ላይ ያላችሁ ሙስሊም እንዲሁም በተለይ ኢትዮጵያ ላይ ያለን ሙስሊሞች እንኳን አደረሰን እንኳን አደረሳችሁ እላለሁኝ።
ሙስሊሙ ህብረተሰብ በአጠቃላይ ይሄን የዑለማዎችን ቃል ማክበር አለበት። ይሄ ፈትዋ የህይወት ፈትዋ ነው። ህይወትን ማትረፍ ብቻ ሳይሆን የሌላውንም ህይወት የማትረፍ ፈትዋ ነው፣ ብይን ነው። ስለዚህ ይሄን ኡማው ወይም ህብረተሰቡ እስካሁን ድረስ እየተገበረ ነው። በፈትዋውም ጸንቶ እያስተናገደ ነው። አሁንም በዚሁ እንዲጸና በተለይ በበዓሉ ምክንያት ዚያራም የለ፣ ጎረቤት ለጎረቤት እንደሌላው ጊዜ ብዙ ሰዓት ተገናኝተን የምናሳልፍበት እንትን የለም። ወከዛሊከ ገበያ ቦታ ላይ ጥንቃቄ ልናደርግ ይገባል። እርቀታችንን ጠብቀን ማክስ አድርገን የጤና ባለሙያ የሰጡንን ተግባራዊ እያደረግን ለአንድ ቀን ብለን ህይወታችንን መቅጸፍ የለብንም የሚል መልእክት ማስተላልፈው። ትውልዱ እኛ ጋር እየተገናኘ አይደለም። ትውልዱ እየተገናኘ ያለው ፌስቡክ ጋር ነው። ስለዚህ በፌስቡክም ሆነ በተለያዩ በሚዲያዎችም ሆነ የሃይማኖት አባትና ወጣቱ ቁርኝት ሊኖረው ይገባል። በጧት በማታ በወር በ15 ቀን የሚገናኝበት መስመር መዘርጋት አለበት። ስለዚህ ይሄ አንድ የሃይማኖት አባት ሲናገር ጆሮውን የሚሰጠው መጀመሪያ የሃይማኖትን አባት ሲያውቀው ነው። የማያውቀው ሰው የተናገረው ቢናገር ማን ይሰማዋል? ስለዚህ አሁን የሃይማኖት አባት አላስተምር ብሎ አይደለም፣ አልናገር ብሎ አይደለም። ግን ከመናገር በፊት የሃይማኖት አባትና ወጣቱ አልተገናኘም። በመካከሉ መስመር ተቆርጧል። ያ መስመር መቀጠል አለበት።
የኢድ አል አድሃ የጋራ የደስታ በዓል የሚል ስያሜ ያለው ሲሆን በዚህ የሃይማኖት በዓል እርስ በርስ መረዳዳትና መልካም ምኞት መለዋወጥ በአላህ የተወደደ ተግባር እንደሆነ ይገለጻል። በዓሉ የመስጠት፣ የቸርነት፣ የደግነት በአጠቃላይ የመልካም ተግባራት ተምሳሌት መሆኑም ይወሳል። የኢድ እርድ ደግሞ የታረደውን ሶስት ቦታ በመክፈል አንድ ሶስተኛውን ለቤት፣ አንድ ሶስተኛውን ለዘመድ፣ አንድ ሶስተኛውን ደግሞ ለድሆችና ችግረኞች እንዲከፋፈል አላህ ማዘዙን የእምነቱ አባቶች ይናገራሉ። የኢማም ሐሰን መስጊድ ኢማም ሼህ መልኑር ከሪ ረሺድ በኢድ አል አድሃ በዓል ምዕመኑ የተቸገሩ ወገኖችን በመርዳት ርህራሄውን ማሳየት ይገባል ብለዋል። በኮሮና ቫይረስ ምክንያት ኑሯቸው ለተጎዳ ሙስሊሞች ድጋፍ ማድረግ እንደሚገባና ይህም ከበዓሉ ባለፈ ሊቀጥል የሚገባ ተግባር እንደሆነም አመልክተዋል። ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በተፈጠረው አለመረጋጋትና ረብሻ የብዙ ሰዎች ሕይወት አልፏል። ሰዎች ለዓመታት የለፉባቸው ንብረቶች ወድመዋል። ይህ ተግባር በጣም የሚያሳዝን ተግባር ነው ያሉት ሼህ መኑል ከሪም ይህን ተግባር ለማውገዝ ለሀገሩ ሰላም በጋራ ዘብ መቆም እንዳለበትም ጥሪያቸውን አቅርበዋል።
ከተማም ገጠርም ላይ የምትገኙ ሙስሊሞች እንኳን ለዒድ አልፍጥር ለ1441ኛው በሂጅራ አቆጣጠር እንኳን አደረሳችሁ እላለሁ። ብዙ ሰዎች ስራ አጥተዋል። ስራቸው ተበላሽቶባቸዋል። ቤታቸው ነው የማያውቃቸው። እኛም የምናውቃቸው የተሸጋገሩ ወጣት ሆኖ በጣም የተሸጋገሩ የተራቡ ሰዎች አሉ። እና በዚህ ዓመት በዓል አጋጣሚ አላህ ሀብትን ንብረትን የሰጣቸው ሰዎች ሊተዛዘኑ ይገባል፣ ሊያዝኑላቸው ይገባል። በዚችም ብቻ ሳይሆን ማለት በኡድህያው በሚታረደውም ስጋ ሳይሆን በሌላም መልኩ ማገዝ፣ መርዳት፣ መደጋገፍ ያስፈልጋል። እንዴት ጨክኖ አንድ ሰው ሳይገድለው ይገድለዋል? ወንድሙን እንዴት ያጠፋል? እንዴት በስንት ልፋት የተሰራውን ህንፃ ያቃጥላል? እንዴት መኪናውን ያቃጥልበታል? ቀልድ ነው እንዴ ንብረት? የሰው ህይወት ቀልድ ነው? በጣም ያሳዝናል። በሌሎች ሀገር ሲወራ የነበረው በሀገራችን እያየን ሲመጣ በጣም ነው የሚያዘነግጠው። እና ለሰላሙ ዘብ እንቁም፣ ፖለቲከኞቹም እስቲ ቆሙ ብለን እናስብ። አገር አጥፍተን የሰው ልጆች ጠፍቶ እኛ የምናገኘው ጥቅምና ስልጣን ቢቀርብን የሚለው እንምረጥ የሚል አደራዬን አስተላልፋለሁ።
የእስልምና ሃይማኖት አባቶቹ ለ1441ኛው የኢድ አል አድሃ አረፋ በዓል የሰላምና የደስታ እንዲሆንም ምኞታቸውን ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው፣ ዛሬም ለ20ኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤቶ ሆነው ወደ ሂሳቦ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ አሊያም በ WorldRemit ወደ ስልኮ ሲገባና ከ CBE ወኪል ሲቀበሉ፣ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለ20ኛ ጊዜ፣ አዎ ለ20ኛ ጊዜ የቤት አውቶሞቢል ከሁለት ባለሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22 2013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢቲቪ አራት ማዕዘን ዜና ወጃችንን በመከታተል ላይ ነው የምትገኙት። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የአረፋ በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በዓሉ የመተጋገዝና ሀገርን ሰላም በማስጠበቅ ሕዝበ ሙስሊሙ እንደ ወትሮ ሁሉ የሚያከብረው ልዩ በዓልም ነው ብለዋል።
ለመላው ለእስልምና እምነት ተከታዮች ለ1441ኛ ኢድ አል አረፋ በዓል እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። የእስልምና ሃይማኖት እንደሚታወቀው የሰላም፣ የፍቅር፣ የአብሮነት፣ ተካፍሎ መብላትን የሚያውቅ ይህንኑ የሚያስተምር እምነት ነው። በዚሁ መሰረት በአሁኑ ጊዜ በሀገራችን ሰላም በእጅጉ በሚያስፈልገን ወቅት ላይ የሚከበር በዓል በመሆኑ ይህንን በዓል ስናስብ እንደ ከዚህ በፊቱ ሰላምን አጥብቀን የምንሰብክበት፣ ሰላማችንን ሁላችንም የምንጠብቅበት፣ ከዚህ በተጨማሪ በእስልምና ሃይማኖት ውስጥ ጎልቶ ከሚታወቁ ነገሮች አንዱ ተካፍሎ መብላት ነው። ለድሃ አዛኝ ነው፣ ያለውን መስጠት ነው። ይሄ በመሆኑ የዚህ ዓመት በዓልም ስናከብር ያጡትን በማሰብ፣ በመጎብኘት፣ ተካፍሎ በመብላትና በመደገፍ ሊሆን እንደሚገባ አምናለሁ።
ርዕሰ መስተዳድሩ ህብረተሰቡ በዓሉን ሲያከብር ራሱንና ማህበረሰቡን ለኮሮና ቫይረስ እንዳይጋለጥ ጥንቃቄ ማድረግ እንዳለበትም አስታውቀዋል።
በዓሉንም ስናከብር ለበሽታ ተጋላጭ በማንሆንበት መልኩ መሆን እንዳለበትም የሚታወቅ ቢሆንም ጨምሬ ሊያሳስብ ፈልጋለሁ። በአጠቃላይ ይህንንም በዓል ስናከብር በሲዳማ ብሔራዊ ክልላዊ መንግስት ደረጃ በክልላችን የሚገኙ የእምነቱ ተከታዮች በዓሉን ያለምንም እንቅፋት፣ ያለምንም ኮሽታ በሰላም ተረጋግቶ ተመችቷቸው ማክበር እንዲችሉ አስፈላጊውን ሁሉ ዝግጅት አጠናቀናል። በመሆኑም በዓሉ በጣም የተሳካ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እመኛለሁ። መልካም በዓል ይሆንላችሁ።
የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ሲሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በዓሉ በእስልምና እምነት ተከታዮች ዘንድ በድምቀት የሚከበር በዓል መሆኑን የገለጹት ምክትል ርዕሰ መስተዳደሩ ህዝበ ሙስሊሙ ታዲያ የዘንድሮውን በዓል ሲያከብር ራሱን ከኮሮና ቫይረስ በመጠበቅ መሆን እንዳለበት ተናግረዋል። እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የዘንድሮውን የአረፋ በዓል ለየት የሚያደርገው ሀገራችን የታላቁ የኢትዮጵያ ህዳሴ ግድብን የመጀመሪያ የውሃ ሙሌት ያጠናቀቅንበትና መንግስት ከየትኛውም ጊዜ በበለጠ የህግ የበላይነትን እያስከበረ ባለበት ወቅት መሆኑ ህብረተሰባችን ይህን የመንግስት ጥረት ሊደግፍ ይገባል ብለዋል ምክትል ርዕሰ መስተዳድሩ።
የዚህ ዓመት አረፋ በዓል ከሌሎቹ ለየት የሚያደርገው ለረጅም ዘመናት አገራችን ሳትጠቀምበት ሲቆይ የነበረውን የአገራችን ሀብት፣ ተፈጥሮ ሀብት አባይ፣ በተለይ አባይ ውሃን ለመጠቀም የመጀመሪያ step ኦች የወሰድንበት ጊዜ ላይ መሆኑና የመጀመሪያው ደረጃ የውሃ ሙሊት የተጠናቀቀበት ጊዜ ነው። ይህም ከፍተኛ አገራዊ ስኬት ነው። ሆኖም ግን በዚህ መሀል በሕግ በላይነት ዙሪያ ላይ መንግስት ያሳየው ሆደ ሰፊነት እንደ ድክመት ተቆጥሮ ባለፉት 2 ዓመታት በተለያዩ ቦታዎች ከፍተኛ የሆኑ ችግሮች ሲያጋጥሙ እንደቆዩ እናውቃለን። ሆኖም ግን ከቅርብ ጊዜ ወዲህ መንግስት በቁርጠኝነት የህግ በላይነትን ለማስከበር በወሰዳቸው እርምጃዎች ጥሩ መረጋጋት በሁሉም የሀገራችን ክፍሎች የሚገኝበት ወቅት ላይ እንገኛለን። ይህንንም የመንግስት ጥረት ሁላችንም እንደ ህዝብ ከጎኑ ቆመን ለሀገራችን ዲሞክራሲ፣ ለሀገራችን ሰላምና ለሀገራችን ቀጣይነት ስንል እንድንደግፍ በዚሁ አጋጣሚ ለማሳሰብ ነው። መልካም የአረፋ በዓል ለሁላችንም ይሁን።
በሐዋሳ ከተማ አስተዳደሩ ስለሚገኙ አቅመ ደካማ የእስልምና እምነት ተከታዮች ለአረፋ በዓል መዋያ 30 የእርድ ከብቶች በስጦታ ተበረከተላቸው። በዚህ የማዕድ ማጋራት 25 መስጊዶች ስር ለሚገኙ የእምነቱ ተከታዮች ድጋፍ ተደርጓል። የአረፋ በዓል የእርድ በዓል በመሆኑ ሁሉም ተደስቶ እንዲያሳልፍ የከተማ አስተዳደሩ በጠየቀው መሰረት ህብረተሰቡ ድጋፍ ማድረጉን የደቡብ ክልል እስልምና ጉዳዮች ሰብሳቢ ኡስታዝ መሐመድ ሙስጠፋ ተናግረዋል።
ጾም በመጾም ለሀገር ሰላም፣ ለደህንነት፣ ለአማንና ለእድገት ለዚህኛውም ለዚያኛውም ዓለም የሚሆናቸውን መልካም ነገር በሙሉ የሚማጸኑበትና ወደ ጌታቸው የሚዋደቁበት ዕለት ነው። በክቡር ከንቲባው ጥያቄ መሰረት የተገኘውን ለ450 ምስኪኖች ወይንም አባወራዎች የሚሆን የእርድ ከብቶችን አዘጋጅተን ይህንን ፕሮግራም እንድናዘጋጅ የተሯሯጡትን ከክቡር ከንቲባ ስር ያሉ ካቢኔዎችን በሙሉ ከልብ በህዝበ ሙስሊሙ ስም ላመሰግን እወዳለሁ። አመስግኑልኝ።
የኮሮና ቫይረስ መስፋፋትን ለመግታት ህዝበ ሙስሊሙ በመንግስት የወጡ ህጎችን እንዲተገብር የሐዋሳ ከተማ አስተዳደር ከንቲባ አቶ ጥራቱ በየነ አሳስበዋል።
ዛሬ ለ450 በላይ ለሚሆኑ ቤተሰቦች የእርድ ስነ ስርዓት በቤታቸው እንዲያካሂዱ፣ በዓሉን በደመቀ ሁኔታ እንዲያከብሩ፣ ሌላው የእምነቱ ተከታይ በደስታ እንዲያከብሩ በማሰብ ከ30 በላይ የእርድ ከብት በማዘጋጀት ይህንኑ ደግሞ ለከተማ አስተዳደሩ በማምጣትና ለእምነቱ ተከታይ ለሆኑ የተቸገሩ ወገኖች እርዳታ ለማድረግ በመነሳሳታችሁ፣ ይሄን ኃላፊነት በመወጣታችሁ የከተማ አስተዳደሩ እጅግ አድርጎ በእነዚህ በሚረዱ ወገኖች ስም ላመሰግናችሁ እፈልጋለሁ።
የውጭ ጉዳይ ሚኒስቴር ለእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላለፈ። ሚኒስቴሩ የዘንድሮ የኢድ አል አድሃ በዓል ዋዜማ የህዳሴ ግድብ ውሃ መያዝ የጀመረበት በመሆኑ ልዩ መሆኑንም ገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። አዲስ ዓለም ተሾመ ታቀርበዋለች።
የኢፌዴሪ የውጭ ጉዳይ ሚኒስቴር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ድምጻቸውን ከሚያሰሙና በኢትዮጵያና በአረቡ ዓለም ግንኙነት ዙሪያ ምርምር ካደረጉ ግለሰቦች ጋር በመሆን ለዘንድሮ ለ1441ኛው የኢድ አል አድሃ አረፋ በዓል ለህዝበ ሙስሊሙ የእንኳን አደረሳችሁ መልእክትን አስተላልፈዋል። የኢትዮጵያውያንን ብሔራዊ ጥቅም ለማስጠበቅ በሁሉም መልክ ሲታገሉ የቆዩ ኢትዮጵያውያንንም ምስጋና ይገባቸዋል ብሏል የውጭ ጉዳይ ሚኒስቴር። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ የህዳሴው ግድብ ኢትዮጵያ በአረቡ ዓለም የሚገኙ ወንድሞችን የምትጎዳበት ሳይሆን የምትጠቅምበት ነው ብለዋል። በተለይም ደግሞ ግብፃውያን የግድቡ ግንባታ እነሱን ለመጉዳት ሳይሆን ልማትን ለማፋጠን የሚደረግ መሆኑን ሊገነዘቡ ይገባል ብለዋል።
የዚህን በዓል እያከበርን ያለነው በተለይ የህዳሴ ግድባችንን በሞላንበት ማግስት በመሆኑ የተለየ ክብርና ኩራት ሊሰማን ይገባል። ይሄ የሚያሳየው ደግሞ የኢትዮጵያ ሕዝብ አንድን ነገር ለማድረግ ችሎታ እንዳለው፣ ከፈለገ ማድረግ እንደሚችል፣ በራሱ የሚተማመን ሕዝብ መሆኑን የሚያሳይበትና በዓለምም ሕዝብ ዘንድ አንገቱን ቀና አድርጎ የሚሄድበት ሁኔታ እየፈጠረ መሆኑን ነው የሚያሳየው። ይህንንም ለመሩት ለአመራራችንም ለመንግስታችንም ከፍተኛ ምስጋና ማቅረብ ያስፈልጋል። በዚሁ መቀጠልን ይጠይቃል ማለት ነው። በዚሁ አጋጣሚ ደግሞ ይህን ግድብ በምንሞላበት ወቅት ማንንም እንደማንጎዳ በተለይ ለግብፅ እና ለአረቡ ዓለምም ማስተላለፍ የምንፈልገው መልእክት ወንድሞቻችንን እህቶቻችንን ለመጉዳት እንደማንፈልግ፣ ፍላጎታችን የእኛን ልማት ጥቅም ብቻ ከማስጠበቅ ውጪ እንዳልሆነ፣ ይሄ ግድብ ደግሞ ለነሱም ጠቃሚ እንደሆነ በዚሁ አጋጣሚ መልእክት ማስተላለፍ እንፈልጋለን።
የዘንድሮ የኢድ አል አድሃ አረፋ በዓል ሁለት መልክ አለው ያሉት ለረጅም ዓመታት በኢትዮጵያና በአረቡ ዓለም መካከል ያለውን ግንኙነት ሲያጠኑ የቆዩት ፕሮፌሰር አደም ካሚል በጤና በዓሉን ማክበር መቻልና ግድቡ ውሃ የያዘበት ወቅት መሆኑን በዓሉን የተለየ ያደርገዋል ብለዋል።
የዘንድሮ በዓል ሁለት ደስታ ይዞ ነው የመጣው። አንደኛ በዓሉ በመድረሱ ቆይተን ለማክበር በመብቃታችን፣ ሁለተኛ የግድባችን ጉዳይ መሰረቱን ጥሎ ሙሌቱ የጀመረበት ስለሆነ ይሄ ሁለቱ የማንረሳው የምናከብርበት በዓል ሁለት ደስታን ያስከተለ ሆኖ እናገኘዋለን። ሌላ ደግሞ አንድ አስከፊ ገጽታ አለ። ይሄም የኮሮና ጉዳይ ነው። ይሄ የኮሮና ጉዳይ በህብረት ተሰባስበን በጋራ ሆነን ስናከብር የለመድነውን አሳጥቶናል። ስለዚህ መጪው ዓመት ሰላሙ፣ መረጋጋቱ ተግባራዊ ሆኖ የኮሮናም ጉዳይ መፍትሄ አግኝቶ እንደገና በጋራ አዲስ አድርገን ደስታችንን የምንገልጽበት መድረክ እንዲሆን ምኞቴ ነው።
በራሱ ተነሳሽነት በአረቡ ዓለም ዘንድ የኢትዮጵያውያንን ከህዳሴው ግድብ የመጠቀም መብት ሲያስተጋባ የቆየው መሐመድ አል አሩሲ በበኩሉ ለሁሉም የእስልምና እምነት ተከታዮች እንኳን አደረሳችሁ ብሏል። መሐመድ አል አሩሲ ህዝቡ አሁንም አንድነቱን ጠብቆ ወደፊትም የሚገጥመውን ትግል ይወጣል፣ ሀገራችንን በምንችለው እንርዳ፣ አብረን እንቁም፣ ከውጭ ያለውን ትግል መመከት የምንችለው በጋራ ስንቆም ነው በማለት መልእክቱንም አስተላልፏል።
Nu itti jirru amma itti fufnaa inshaallah, jabaannee wal qabannee, tokkummaa keenyaan wal qabannee.
አሁን የጀመርነውን ጥረት እንቀጥልበታለን። ጠንክረን አንድነታችንን ጠብቀን ግድቡን እንደሞላ ነው ሁሉ ፈጣሪ ካለ ግድቡን እናጠናቅቀዋለን። ለህዝቡ ያለኝ መልእክት በርቱ፣ ሀገራችንን በምንችለው እንርዳ፣ አብረን እንቁም። ከውጭ ያለውን ትግልም መመከት የምንችለው በጋራ ስንቆም ነው። በጋራ ሁነን እውነትን ይዘን የገጠመንን እንመክታለን። ውሸት የኢትዮጵያ ባህል ባለመሆኑ እኛ የሰላም ህዝቦች ነን። በርቱ እላለሁ። እንኳን አደረሳችሁ።
በኮሮና ቫይረስ ላለመጋለጥ ህዝበ ሙስሊሙ የኢድ አል አድሃ በዓልን በጥንቃቄ እንዲያከብር በተለያዩ ሀገራት የሚኖሩ የእስልምና እምነት ተከታዮች ጥሪያቸውን አቀረቡ። 1441ኛው የኢድ አል አድሃ በዓል በተለያዩ የዓለም ሀገራት እየተከበረ ነው የሚገኘው። ሰይፉ ገብረ ጻድቅ።
ኢድ አል አድሃ አረፋ በእስልምና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው ሃይማኖታዊ በዓል ነው። በየዓመቱ በሚሊዮን የሚቆጠሩ የእምነቱ ተከታዮች ወደ ሳውዲ በማቅናት ይህን ታላቅ በዓል ሲያከብሩ ቆይተዋል። አሁን ግን ይህን ለማድረግ ጊዜው አይፈቅድም። የሀጂ ጉዞውን ባያደርጉም ግን በያሉበት ሆነው ዕለቱን በተለያዩ ሃይማኖታዊ ስነ ስርዓቶች እያከበሩት ይገኛል። ሳውዲ አረቢያ ወደ ሀገሯ ይመጡ የነበሩትን ህዝበ ሙስሊሞች የከለከለችው በዓለም አቀፉ ማህበረሰብ ላይ በተደቀነው ኮቪድ-19 ኮሮና ቫይረስ ሳቢያ ነው። የሀገሪቱ የሀጂና ኡምራ ሚኒስቴር ባለስልጣን አሚር አልማዳ ሳውዲ አረቢያ የሀጂ ጉዞውን የከለከለችው ለህዝብ ደህንነት በማሰብ ነው ይላሉ።
People come to Saudi Arabia every year for Hajj.
በየዓመቱ 2.5 ሚሊዮን ገደማ ሰዎች ነበሩ ወደ ሳውዲ የሀጅ ጉዞ የሚያደርጉት። ይህ በመላው ዓለም ከሚካሄድና ብዙ ህዝብ ከሚሳተፍበት ስነ ስርዓት ትልቁ ነው። ከመላው ዓለም የሚመጣን በሚሊዮን የሚቆጠር ህዝብ አሁን ባለው ወቅታዊ ሁኔታ ማስተናገድ አይቻልም። የጤና አጠባበቅ ስርዓታችን ውስን በመሆኑ ለዓለም ህዝብ ደህንነት በማሰብ ነው እገዳው የተጣለው።
ሆኖም የሀጂ ጉዞ ከውጭ ለሚመጡ ዜጎች ቢከለከልም ኑሯቸውን በሳውዲ አረቢያ ላደረጉ 10,000 ብቻ የእስልምና እምነት ተከታዮች ይከወናል። አቅሙ የፈቀደ ሙስሊም ቢያንስ በሕይወት ዘመኑ አንዴ ይህን ሃይማኖታዊ ጉዞ የማድረግ ሃይማኖታዊ ግዴታ አለበት። ዘንድሮ ግን ይህን ለመፈጸም ባለመቻሉ መጪውን ዓመት በተስፋ መጠበቅን ግድ ብሏል። ናይጄሪያዊ ኢማም ሙሐመድ ኑሩ ካሊድ እንዳለፉት ዓመታት በመካ የሀጂ ጉዞ በማድረግ የኢድ አል አድሃ አረፋ በዓልን ዘንድሮ ማክበር ባይችሉም ግን አላህ ስላልፈቀደ ነው በሚል ሁኔታውን በጸጋ ተቀብለውታል።
This is my first year celebrating
ይሄ ለእኔ ለመጀመሪያ ጊዜ ነው ከ10 ዓመት በኋላ ኢድ አል አድሃን በናይጄሪያ ሳከብር።
Adha in Nigeria after a decade.
ከዚህ በፊት ሁሌም ወደ ሳውዲ በመሄድ ሀጅ አደርግ ነበር።
So you see, I feel it somehow. But Alhamdulillah, we have to accept it that way.
ይህ ባለመሆኑ የሚሰማ ስሜት አለ። ነገር ግን የአላህ ፍቃድ በመሆኑ በጸጋ ትቀበለዋለህ።
It is a destiny. It is something that
95,000 ናይጄሪያን ነበሩ በሳውዲ አረቢያ መካ በሚገኘው የአረፋት ተራራ የሚያቀኑት። ይህን ማድረግ ባይችሉም ዘንድሮ በዓሉን በያሉበት ሆነው እያከበሩት ነው። ኢራናውያንም በዓሉን የአፍና አፍንጫ መሸፈኛ ጭንብልን በማድረግና አካላዊ ርቀትን በመጠበቅ እያከበሩት ይገኛል።
ለሙስሊሞች ይህ ቀን ታላቅ ቦታ የሚሰጠው ነው። ይህን ዕለት በትልቅ ጉጉት ነው የምንጠብቀው። አላህ በዚህ ጊዜ ምኞታችንን ይፈጽምልናል ብለን እናምናለን።
እዚህ የተገኘነው የአፍና አፍንጫ መሸፈኛ ጭንብል አድርገን ነው። አካላዊ ርቀታችንንም ጠብቀናል። አላህ ኮሮና ቫይረስን እንዲያስወግድልንም እየጸለይን ነው።
አፍጋኒስታን የሚንቀሳቀሰው ታሊባንም ለ3 ቀናት በዓሉን ምክንያት በማድረግ የተኩስ አቁም ማድረጉን አስታውቋል። ዘገባው የሲጂቲኤንና ፕሬስ ቲቪ ነው።
ተመልካቾቻችን፣ የኢቲቪ 4 ማዕዘን ዜና እወጃችን እንደቀጠለ ነው። ከኢድ አል አድሃ በዓል ወጣ ወዳሉ ሌሎች ዘገባዎቻችን አምርተናል። የትግራይ ክልል ምርጫ ለማካሄድ የሚያደርገው እንቅስቃሴ ግልጽ የሆነ የህገ መንግስት ጥሰት በመሆኑ ከድርጊቱ እንዲታቀብ የፌዴሬሽን ምክር ቤት አሳሰበ። ምክር ቤቱ ለክልሉ መንግስት በጻፈው ደብዳቤ ክልሉ በአሁኑ ጊዜ ከህግ ውጪ የራሱን ምርጫ አስፈጻሚ ኮሚሽን እስከ ማቋቋም መድረሱ አንዱ ህገ መንግስቱን ለመጣሱ ማሳያ ነው ብሏል። በስራ ላይ ያሉ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የህገ መንግስት ትርጉምን ከግንዛቤ በማስገባት ስድስተኛው ሀገራዊ ምርጫ እንዲራዘም ያስተላለፉትን ውሳኔ ወደ ጎን በመተው ወደ ምርጫ ስራ መግባቱ ህገ መንግስቱን እንደሚቃረን ያመላከተ ተግባር መሆኑንም ምክር ቤቱ ገልጿል። ምክር ቤቱ በህገ መንግስቱ አንቀጽ 62 ቁጥር 9 መነሻ በማድረግ ማንኛውንም ክልል መንግስቱን በመጣስ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንደሆነ የፌዴራል መንግስት ጣልቃ የሚገባበትን ስርዓት ለመደንገግ የወጣውን አዋጅ ቁጥር 359/1995 አንቀጽ 12ን በጽሁፉ ጠቅሷል። በዚህ አንቀጽ በአንድ ክልል መንግስት ተሳትፎ ወይም እውቅና ህገ መንግስቱ ወይም ህገ መንግስታዊ ስርዓቱን ባለማክበር የሚደረግ እንቅስቃሴ ወይም ድርጊት ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንቅስቃሴ ወይም ድርጊት መሆኑን ይገልጻል። በመሆኑም የትግራይ ክልል ምርጫ ለማካሄድ የጀመረው እንቅስቃሴ ህገ መንግስቱን የሚቃረን፣ ህገ መንግስታዊ ስርዓቱንም አደጋ ላይ የሚጥልና የኢትዮጵያን ፌዴራላዊ ስርዓት የሚጎዳ አካሄድ ነው የሚለውንም አንስቷል ጽሁፉ። በዚህም በህገ መንግስቱ አንቀጽ 50 ቁጥር 8 መሰረት የፌዴራል መንግስት የተሰጠው ስልጣን በክልሎች መከበር ያለበት መሆኑና የህገ መንግስቱ የበላይነት በሚደነግገው የህገ መንግስቱ አንቀጽ 9 ቁጥር 1 መሰረት ማንኛውንም ህግ ወይም የህገ መንግስት አካል ውሳኔ ከህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት አይኖረውም የሚለው ሀሳብ ተጠቅሷል ለክልሉ በተላከው ደብዳቤ። ስለሆነም ይህ ጉዳይ በግልጽ ታውቆ የክልሉ መንግስት ህገ መንግስቱንና የፌዴሬሽን ምክር ቤት ውሳኔን እንዲያከብርና የጀመረውን ኢ ህገ መንግስታዊ እንቅስቃሴ በአፋጣኝ እንዲያቆም የፌዴሬሽን ምክር ቤት አሳስቧል። ሆኖም ይህ ሳይሆን ቀርቶ ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥለው ድርጊቱ የሚቀጥል ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና አግባብነት ባላቸው ሌሎች ህጎች የተሰጠውን ስልጣን ለመተግበር የሚገደድ መሆኑን ገልጿል።
የሕዝብ እንባ ጠባቂ ተቋም የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ በአዋጅ በተሰጠው ስልጣን መሰረት ባደረገው የማጣራት ስራ በምዕራብ አርሲ ገጠር ወረዳዎች በዝዋይ፣ አርሲ ነገሌና ሻሸመኔ ከተሞች በዜጎች ላይ አሰቃቂ ግድያ መፈጸሙን ማረጋገጡን ገለጸ። የተጎዱትና ንብረታቸው የወደመባቸው ዜጎች በአንዳንድ አካባቢዎች የብሔር እንዲሁም በሌሎች የሃይማኖትና በትልልቅ ከተሞች ደግሞ የመንግስት ደጋፊዎች ናቸው ተብለው የተለዩ ዜጎች ላይ ያነጣጠረ መሆኑንም ተቋሙ ከዋናው መስሪያ ቤትና ከኦሮሚያ ቅርንጫፍ የተውጣጣ ቡድን ማጣራቱን አስታውቋል። የአካባቢው የጸጥታ ኃይልና የመንግስት ስራ ኃላፊዎች የከፋ ጥፋት ሳይደርስ ለመከላከል በሚቻልበት ሁኔታ መኖሩንም ቡድኑ አጣርቷል ብሏል ተቋሙ ለኢቲቪ በላከው መግለጫ። በአንዳንድ አካባቢዎች እንዲሁም የፖለቲካ አመራሩ በድርጊቱ ተባባሪ የሆኑበት ሁኔታ መኖሩንም መግለጫው ገልጿል። ጥፋተኞችን የፌዴራልና የክልል ኃይሎች ለሕግ ለማቅረብ የሚያደርጉት ጥረት የሚበረታታ ነው ብሏል ተቋሙ። በሻሸመኔ ቤት ንብረታቸው ለወደመባቸው ሰዎች የተለያዩ የህብረተሰብ ክፍሎች ከ4 ሚሊዮን ብር በላይ ተሰብስቦ ወደ ስራ መገባቱንም ቡድኑ አረጋግጧል። ተቋሙ ከዚህ ችግር በመነሳት የህዝብ ተወካዮች ምክር ቤትና መንግስት ትኩረት ሊሰጡባቸው የሚገቡ ጉዳዮችንም ለይቷል። ድርጊቱ ሲፈጸም ኃላፊነታቸውን ያልተወጡ የጸጥታና የመንግስት አመራሮች ላይ የተጀመረው የተጠያቂነት አሰራር አንዱና ዋነኛ ትኩረት ሊሆን ይገባል ብሏል ተቋሙ። ዜጎች በህይወት የመኖርና ሀብት ንብረትን አፍርተው በሰላም እንዲኖሩ አስተማማኝ ዋስትና ሊሰጣቸው ይገባል የሚለውንም አንስቷል በመግለጫው። የህዝብ ተወካዮች ምክር ቤትም በየክልሉ ያለውን የልዩ ኃይልና ፖሊስ አደረጃጀት በህግ እንዲወስን ምክረ ሀሳብ ሰጥቷል። የፖለቲካ ክርክሮች ያለፈ ትርክትና ዘርን የተመለከተ እንዳይሆን መንግስት ህግ ሊያበጅለት ይገባልም ብሏል ተቋሙ በላከው መግለጫ። የዩኤስኤድ Justice Activity ፕሮጀክት በኢትዮጵያ የኮሮና ቫይረስን ለመከላከል የሚያስችሉ ቁሳቁሶችን ለፌዴራል ጠቅላይ አቃቢ ህግ በስጦታ አበረከተ። በስጦታነት የተበረከቱት ቁሳቁሶች ግምታቸው ከ180 ሺህ ብር በላይ መሆኑም ተገልጿል። የዩኤስኤድ Justice Activity ፕሮጀክት በኢትዮጵያ ምክትል ኃላፊ አቶ ማንደፍሮት በላይ ዩኤስኤድ ሀገሪቱ እያካሄደች ያለውን የፍትህ ስርዓት ማሻሻያ እየደገፈ እንደሚገኝ ገልጸው የቁሳቁስ ድጋፉ የሁልጊዜ አጋርነታችንን ለማጠናከር ያለመ ነው ብለውታል።
Face mask 10,750 የሚሆን፣ እንዲሁም የ hand sanitizer 1000 bottle፣ የ70% አልኮል እንደዚሁ 250 ሊትር፣ ከንክኪ ነፃ የሆነ የ temperature testing መሳሪያ በቁጥር 6፣ እንዲሁም የእጅ ጓንቶች በቁጥር 2000፣ በአጠቃላይ ግምታቸው ከ180 ሺህ ብር በላይ የሆኑ ቁሳቁሶችን ለጠቅላይ አቃቢ ሕግ ለሚያደርገው የዕለት ተዕለት እንቅስቃሴ እንዲያግዝ ነው ዛሬ ያስረከብነው።
እንደ ሪፖርተራችን አምራይት ብርሃኑ ዘገባ ድጋፉ በቀጣይ ተቋማቱ ለሚኖራቸው የስራ ግንኙነት ፋይዳው የጎላ መሆኑን በሚኒስትር ዴኤታ ማዕረግ የፌዴራል ጠቅላይ አቃቢ ሕግ ጽሕፈት ቤት ኃላፊ አቶ ጥላሁን ወርቁ ገልጸዋል።
ዓለም አቀፍ ስጋት ከሆነበት ጊዜ ጀምሮ ተቋማችን ይህንን በተለያዩ አግባቦች ወረርሽኙን ለመቋቋም የተለያዩ ጥረቶችን ሲያደርግ ቆይቷል። በ justice reform ኡ ላይ ከምታደርጉልን ድጋፍ አካል ሆኖ በቀጣይም ግንኙነታችን የተጠናከረ እንደሚሆን ተስፋ አደርጋለሁ። ለተደረገልን ድጋፍ በክብርት ጠቅላይ አቃቢ ሕጓ ስም ከልብ አመሰግናለሁ።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናችን ወደ ታላቁ የኢትዮጵያ ህዳሴ ግድብ ላይ ትኩረት ወዳደረጉ ዘገባዎች አምርቷል። የታላቁ ህዳሴ ግድብ ግንባታ በስኬት እንዲጠናቀቅ ሁሉም የድርሻውን ማበርከት እንደሚጠበቅበት የቢኬ ኩባንያ አስመጪና ላኪ አቶ በላይነህ ክንዴ ተናገሩ። ባለሀብቱ እስካሁን ድረስ ለታላቁ ህዳሴ ግድብ 33 ሚሊዮን ብር ቦንድ መግዛታቸውንም አስታውቀዋል። ተስፋዬ ጫኔ።
የዛሬ 9 ዓመት ገደማ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን ታሪክ ሊቀይር ጅማሮ ከመበሰሩ ጀምሮ ሁሉም ኢትዮጵያውያን አቅማቸው የፈቀደውን ሁሉ ሲያበረክቱ ቆይተዋል። በተለይ የህዳሴ ግድቡን ቦንድ በመግዛት በኩል የበርካቶች ተሳትፎ ከፍተኛ እንደነበር የሚገለጽ ሲሆን፣ ከነዚህ መካከል ደግሞ ባለሀብቱ አቶ በላይነህ ክንዴ በቀዳሚነት ይጠቀሳሉ።
ድርጅታችን ባለፈው ጊዜ ግድቡ መሰረተ ድንጋይ ሲጣል ሁሉም በህዝብ አደረጃጀት ገንዘብ ከሊስትሮ ጀምሮ እስከ ባለሀብቱ ሲያዋጣ፣ እኔም በንግድ ሚኒስቴር በተደራጀ የባለሀብቶች group ውስጥ በመሆን ጓደኞቼ እንዲያዋጡ በመቀስቀስ ግንባር ቀደም ሆኖ ቦንዱን በመግዛት ለዚህም ፕላቲኒየም ተሸልመናል። አሁንም ይሄ ድጋፍ ግድቡ ተሰርቶ እስከሚያልቅ ድረስ አለኝታነታችንን አብሮ መቆማችንን ለመግለጽ ዛሬ 5 ሚሊዮን ገዝተናል። ይሄንን 5 ሚሊዮን ተሰርቶ እስከሚያልቅ ድረስ በየዓመቱ ድርጅታችን የሚከፍል እና የሚገዛ መሆኑን አረጋግጣለሁ።
እስካሁን በነበረው የህዳሴ ግድብ ጉዞ 33 ሚሊዮን ብር ቦንድ የገዙ ሲሆን ለሀገር የሚከፈል የዜግነት ግዴታ ነው ብለውታል።
ይህ ግድብ ነገ ደግሞ ኤሌክትሪክ ኃይል አመንጭቶ በሌሎች በሌሎች ጥቅማ ጥቅሞች ውሃው ተገድቦ ለእርሻ ስራ ውሎ ኢትዮጵያ ሕዝብ ሲደሰት ሲያድግ፣ እንደ ማንኛውም የዓለም ህብረተሰብ የመብራት ተጠቃሚ ሲሆን፣ እንደ ማንኛውም የዓለም ህብረተሰብ በልቶ ማደር ሲችል፣ የስራ እድል ሲያገኝ ማየት ለእኔ ያስደስተኛል። ድርጅታችን ስራ በመፍጠርም እንቅስቃሴ እያደረገ ነው። የስራ እድል ለመፍጠር የምንችለው ይሄ ኤሌክትሪክ ግድብ ሲሰራ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመጀመሪያው የውሃ ሙሌት በስኬት መጠናቀቁ የቅኝ ግዛት ዘመን አስተሳሰብ የተገረሰሰበት ታሪካዊ ጊዜ ስለመሆኑም ነው የተገለጸው።
እንደነሱ ሁሉ እኛም መጠቀም አለብን የሚል ጽኑ የሆነ የህዝብ የመንግስት አቋም አለ። ይሄ አቋም የኔም አቋም መሆኑን መግለጽ እወዳለሁ። መንግስታችን በዲፕሎማሲም በተለያየ መስክ ያደረገው ድል የሚያስመሰግነው ነው። በእኔ ግምገማ ኢትዮጵያ ቅኝ ያልተገዛች የአፍሪካ ሀገር ናት። ግን በእጅ አዙር ቅኝ አገዛዝ አባይን በተመለከተ ተገዝተን ነበረ ብዬ ማለት እችላለሁ።
በሌላ በኩል የህዳሴ ግድብ ተጠናቆ የሚጠበቅበትን ሀገራዊ ጥቅም ማበርከት እንዲችል ሁሉም ኢትዮጵያዊ የድርሻውን ሊወጣ እንደሚገባም መልእክታቸውን አስተላልፈዋል።
በራሳችን አቅም እንሰራለን ስንል ከምንሰራው ነው። እኔ ዛሬ 5 ሚሊዮን ስገዛ መስራት አለብኝ። ያንን 5 ሚሊዮን ሰርቶ በየተሰለፍንበት መስክ ሁሉ ለሀገራችን ጥሩ ጥሩ ነገር መስራት፣ መልካም መልካም ነገር፣ መጥፎ መጥፎ ነገር ማስወገድ፣ ይሄ ከሰላማችን ጋር ተያይዞ ያሉትን ነገሮች መቅረፍ፣ ለጠላት ምቹ አለመሆን፣ አንድነታችንን መጠበቅ። የኢትዮጵያ ሕዝብ ድሮ አድዋ እና በሌሎች ድል ሲያደርግ አባቶቻችን አንድ ሁነው ነው። አመልህን በኪስህ ተከተለኝ ነው ያሉት ምኒልክ። ስለዚህ ሁላችንም አገራችን የምትፈልገውን ጥሩ ነገር ማድረግ አለብን።
ህዳሴ ግድቡን ለማጠናቀቅ በርካታ ቀሪ ስራዎች መኖራቸውን ያስታወሱት ባለሀብቱ በቀጣይም ድጋፋቸውን አጠናክረው እንደሚቀጥሉም አስረድተዋል።
ኢትዮጵያ በአብዛኛው የውሃ ባለቤት ከመሆኗ ጋር ተያይዞ ግድቧን ከመገንባትና ከመሙላት የሚያግዳት ዓለም አቀፍ ሕግ እንደሌለ የሕግ ባለሙያዎች ገለጹ። ሜሮን በረዳ።
ግብጽ በአባይ ውሃ ላይ ኢትዮጵያን አሳታፊ ያላደረጉና በቅኝ ገዢዎቿ የተደረጉ ስምምነቶችን በመጥቀስ ታሪካዊ መብቷ እንዲከበርና ሱዳንና ግብጽ ቀድመው ውሃውን መጠቀም የጀመሩት እነርሱ መሆናቸውን በማንሳት ኢትዮጵያ ከውሃው ድርሻ እንደሌላት ስታነሳ ቆይታለች። ይሁንና ኢትዮጵያ እየተከተለች ያለችው ውሃን በፍትሐዊነት የመጠቀም መርህ በውሃ ሕጎች ተቀባይነት ያለውና በአንጻሩ የታችኛው ተፋሰስ ሀገራት እየሄዱበት ያለው አካሄድ በየትኛውም ሕጋዊ መንገድ ተቀባይነት የሌለው መሆኑን የሕግ ባለሙያ የሆኑት አቶ ታደለ ተካ ይናገራሉ።
ኢትዮጵያ እንግዲህ ወንዙን ከቀደምት ጊዜ ጀምሮ መንግስታት መቀያየር፣ መንግስታት መለዋወጥ ሊኖር ይችላል። ግን በወንዙ አጠቃቀም ላይ የነበራት የውጭ ፖሊሲ or የነበራት ፖሊሲ አንድ አይነት ነው። በፍትሐዊና በሚዛናዊነት ከሌሎቹ የተፋሰሱ ሀገራት ወይ ደግሞ ወንዙን ከሚጋሩ ሀገራት ላይ እኩል እንጠቀም ነው። ስለዚህ የራሳቸው አቋም ትክክለኛ አቋም ነው። እንደተባለው አንድ ግድብ አይደለም፣ ሁለት ሶስት ግድብ መስራት ትችላለች። ፍትሐዊና ሚዛናዊ ድርሻዋ ላይ እስከሆነ ድረስ።
ግብጽ የህዳሴ ግድቡን መሰረት በማድረግ በናይል ላይ የውሃ ክፍፍል እንዲደረግ ፍላጎት እንዳላትና ገና ባልተከሰቱና ሊሆኑ ይችላሉ በሚል ኢትዮጵያን የሚያስር ውል ልታስፈርም ትፈልጋለች የሚሉት ባለሙያዎቹ ጉዳዩ በተለየ ማዕቀፍ መታየት ያለበት ስለመሆኑ ይገልጻሉ። በሌላ በኩል ሶስቱ ሀገራት ከስምምነት ባይደርሱም ኢትዮጵያ ግድቧን ከመገንባትና ከመሙላት የሚያግዳት ኃይልም መርህም እንደሌለ ጠቁመዋል።
ስምምነት ከሁለት ወገን የሚመጣ ነው። ከታችኛውም ወገን ከዚህም ወገን የሚመጣ ነው። ያ በሌለበት ሁኔታ እኛ ፕሮጀክቶቻችን መስራት መብታችን ነው። ምንም የሚከለክለን ነገር የለም። 2015 የተስማማ ነው የዚህ የመርሆች ድንጋጌ በዛ ስምምነት በዛ ካርቱሙ ስምምነት መሰረት ግድቡም ስራውን ይቀጥላል፣ ሙሊቱም ይቀጥላል። አንድ ይሄ rules and regulations ደግሞ ይሄ ከፍሰትና ከሙሊት ጋር እሱም parallel ነው የሚሄደው ነው የሚለው። Parallel ማለት አንዱ አንዱን አያቆመውም።
አሁን ወደ ፊርማ የሚሄዱት እኮ መርሁ ላይ ሳይስማሙ ነው። በአጠቃቀም ረገድ ደግሞ የኛው የ climate ጋር የተገናኙ either drought or ምንድነው dry season ምናምን ከዛ ጋር የተገናኙ ነገሮች አንድ መመዘኛ ናቸው ለፍትሐዊና ሚዛናዊ መከፋፈያ ጉዳይ ማለት ነው። ስለዚህ drought ኡ ሲመጣ እሱ እናያለን። አሁን ላይ እንዳልሽው አሁን ላይ ለወደፊቱ ምን ሊፈጠር እንደማይችል እያላወ እነሱ እኮ መጠባበቂያ እየያዙ ነው፣ ሊይዙ ነው ማለት ነው። ህግ የህግ በኋላ ከዛ እንደዚህ ማድረጋችሁ ስለዚህ እሱ አያስፈልግም። ነገሮች happen በሚያደርጉበት ሰዓት የዛኔ ተደራድሮ መወሰን ይሻላል።
የፌዴራል ፍትህና የህግ ምርምርና ስልጠና ኢንስቲትዩት በአባይ ወንዝ ተፋሰስ ማዕቀፍና ሃይድሮፖለቲክስ ጉዳይ ላይ ባካሄደው ውይይቱም ኢትዮጵያ አሁን እያለፈችባቸው ያሉ የህግና የድርድር አካሄዶችን መሰነድ ላይ ክፍተት እንዳለና በቀጣይ እነዚህን የመሰነድ ስራ እንደሚሰራ አስታውቋል።
እስካሁን ድረስ ያሉት document በውጭ ጉዳይ ሚኒስቴር የሚገኙ አሉ፣ በውሃና ኤነርጂ ሚኒስቴር የሚገኙ አሉ፣ በየዩኒቨርሲቲዎቹ የሚገኙ አሉ። ስለዚህ እነኚህን ካሉበት ቦታ በማሰባሰብ እንደተባለው የጥናትና ምርምር ማካሄድ፣ በዛ ላይ ደግሞ ግልጽነት የመፍጠር፣ የ publish ስራ የመስራት፣ የማሳተም፣ awareness የመፍጠር እነኚህ ሁሉ በጣም ወሳኝ ጉዳዮች ናቸው።
የአባይ ወንዝና የህዳሴ ግድብን የተመለከቱ ህጋዊ ጉዳዮችን ጨምሮ ሌሎች ወቅታዊ መረጃዎችን ለሁሉም ማህበረሰብ በሚገባና ተደራሽ በሆነ መልኩ ማዘጋጀት ሌላው የቤት ስራ መሆን እንደሚገባውም ተጠቁሟል።
የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ደረጃ ውሃ ሙሌት ጨልሞ የነበረን የህዝብ ተስፋ የመለሰና የይቻላል መንፈስን በተግባር ያሳየ መሆኑን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በአማራ ክልል የሚገኙ የፌዴራል መንግስት ዩኒቨርሲቲዎች ፎረም ባካሄዱት መድረክ ተገለጸ። መድረኩን የተከታተለው ሪፖርተራችን ብሩክ ተስፌ ተከታዩን ዘገባ አዘጋጅቷል።
ነዋሪነቷ ከሐይቅ ከተማ አቅራቢያ የሆነው ወይዘሮ ትሰሜ ሙሉነህ በኤሌክትሪክ እጦት ገፈት ከሚቀምሱት ኢትዮጵያውያን መካከል አንዷ ናት። ቡና እስከ እንጀራ የምታበስለው እንጨት አንድዳ ነው። ወይዘሮ ትሰሜ ነገ ብርሃን ይሆን ዘንድ ባላት አቅም የታላቁ የኢትዮጵያ ህዳሴ ግድብ ቦንድ መግዛቷን ገልጻ በምሽት በአባይ ውሃ በብርሃን ለተንቆጠቆጠችው ካይሮ በጋራ እንጠቀም ስትል ጥሪዋን ታቀርባለች።
የኤሌክትሪክ አለመኖር ጫና ያው የእንጨት ማገዶ ፍለጋ ሩቅ ቦታ ሄጄ ነው እንጨት የምለቅመው። ኖሮኝ አይደለም። በየቦታው ልብስ እያጠብኩኝ እንግዲህ ቦንድ ቆርጫለሁ 3 ጊዜ። ግብፅም እስካሁን ተጠቅሟል። ካሁን በኋላ ያለውን አብረን እንጠቀም፣ ለእኛም መብራት እናግኝ፣ ቆጣሪ እናግኝ።
ግብጽ በአባይ ላይ ላላት ኢፍትሐዊ አቋም የወይዘሮ ትሰሜ ህይወት አንዱ ማሳያ ነው። በወሎ ዩኒቨርሲቲ አዘጋጅነት በተካሄደው በአማራ ክልል የሚገኙ የፌዴራል መንግስት ዩኒቨርሲቲዎች ፎረም ላይ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በተካሄደ መድረክ ጥናታዊ ጽሑፎች ላይ ውይይት ተደርጓል።
በመድረኩ ጥናታዊ ጽሑፍ ያቀረቡት በወሎ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ጀማል ሰይድ ግብጽ ውስጣዊ አለመረጋጋትን በመፍጠር የግድቡን ግንባታም ሆነ የዲፕሎማሲ ጥረቶችን ለማደናቀፍ የምታደርገውን ጥረት ወጣቱ በማስተዋል ለለኮሰችው እሳት የጨበጠላትን እጀታ ይዞ ሊያግዛት አይገባም ይላሉ።
ፖለቲካዊ uncertainty ወይም የፖለቲካ ክፍተት ነው። ይሄ የፖለቲካ ጋብቻ marriage of convenience፣ የጠላቴ ጠላት ዘመዴ ነው በሚል አጉል መቀራረብ፣ ኢትዮጵያ የምትባል የጋራ ጠላት ስላለቻቸው ብቻ የፖለቲካ ዓላማ የጋራ ፖለቲካ ዓላማ ሳይኖራቸው የተጋቡበት መንገድ ይሄ tactical alliance ማየት ይቻላል። ሌላው redirected youth causes፣ ይሄ ምን ማለት ነው? በወጣቱ ላይ የ development psychology ወይም ልማት ማምጣት የሚያስችል የአእምሯዊ ዝግጅት በወጣቱ ላይ አለመሰራቱ፣ ወጣቱ መነሻውም የፖለቲካ ግጭት ነው፣ መድረሻውም የፖለቲካ ግጭት ነው። ኢኮኖሚ ምክንያት መኖሩን አያውቅም። Opportunistic party politics ማንሳት እንችላለን።
የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ደረጃ የውሃ ሙሌት አንድምታውን በተመለከተ ጥናታዊ ጽሑፍ ያቀረቡት በወሎና በአዲስ አበባ ዩኒቨርሲቲ የዓለም አቀፍ ሕግ መምህሩ አቶ ደጀን የማነ የመጀመሪያ ደረጃ የግድቡ የውሃ ሙሌት የኢትዮጵያ የውሃ ኢኮኖሚ አብዮት ማቀጣጠያ፣ የሕዝብንም ተስፋ የመለሰ ሲሉ ገልጸውታል።
የህዳሴ ግድብ የኢትዮጵያ የውሃ ኢኮኖሚ አብዮት ማቀጣጠያና ማብሰሪያ ፕሮጀክት የመጀመሪያ ደረጃ የውሃ ሙሌቱ አንደኛ የህዝብን ተስፋ የመለሰና ምናልባትም የማድረግ አቅምን ያሳየ ነው። የህዳሴ ግድብ በተቀመጠለት የጊዜ ሰሌዳ ውስጥ ያልተጠናቀቀ ፕሮጀክት መሆኑ ይታወቃል። ስለዚህ አሁን 4.9 ቢሊዮን ኪዩቢክ ሜትር ውሃ የያዝን ሲባል ቀድሞ ግን በህዳሴ ግድብ ጉዳይ ላይ መንግስትን አምኖ assignment የሰጠው ህዝብ ስለሆነ በመካከል የህዝብ ተስፋ ጨልሞ ስለነበር ይህን ተስፋ የመለሰ ነው ብለን መውሰድ እንችላለን። ሌላኛው ከዲፕሎማሲ አንጻር የግብፅን ያለ ስምምነት አትሞሉም ማስፈራሪያ በትንሹም ቢሆን የተሻገርንበት ነው። We have just started filling of this massive dam ማለት it has an implication to Egyptians.
በመጨረሻም ፎረሙ ባወጣው የአቋም መግለጫ የኢትዮጵያን ዲፕሎማሲ በሳይንሳዊ መንገድ ለማገዝ ቃል ገብቷል።
አባይ ላይ የአንድን ወገን የበላይነት የሚያንጸባርቁ የተሳሳቱ ትርክቶችን በመንቀስ፣ በማረምና አዳዲስ ሳይንሳዊ እውቀቶችን በማመንጨት የኢትዮጵያን ዘላቂ የአባይን ውሃ አጠቃቀምና የህዳሴ ግድብ ዲፕሎማሲ ሳይንሳዊ በሆነ መንገድ ለማገዝ ቃል እንገባለን።
እነዚህ ሁሉ ጥረቶች ተጠናክረው ከቀጠሉ እንደ ወይዘሮ ትሰሚ ያሉ ኢትዮጵያውያን ከጭስ የሚላቀቁበትን ጊዜ ያሳጥራል።
ተመልካቾቻችን፣ የዕለተ አርብ የሐምሌ 24 2012 ዓ.ም የኢቲቪ 4 ማዕዘን ዜና እወጃችን በዚሁ ተጠናቋል። በድጋሚ ለመላው የእስልምና እምነት ተከታዮች ለ1441ኛው የኢድ አል አድሃ አረፋ በዓል በሰላምና በጤና አድረሳችሁ እንላለን። ከዜናዎቹ ጋር ሮዛ መኮንን ነበርኩኝ። መልካም በዓል።